ሰላም ጤና ይስጥልን። የምናከብራችሁ ተከታታዮቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። የአሚኮን የዩቲዩብ channel subscribe በማድረግ ቤተሰብ መሆን ትችላላችሁ። የሰዓቱን ዜና የማቀርብላችሁ አሚናዳብ አራጋው ነኝ። ወደ ቀዳሚ መረጃችን አለፍን። ስራ አስፈጻሚ ኮሚቴው የሕግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ አስቀመጠ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የሕግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ አስቀምጧል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን እያካሄደ ነው። ኮሚቴው በስብሰባው በወቅታዊ ሀገራዊ የጸጥታ ጉዳዮችና እየተወሰደ ባለው የሕግ ማስከበር እርምጃ ላይ ተወያይቷል። በዚህም አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የፈጸሟቸውን ግድያዎች አውግዟል። የሽብር ቡድኖቹ ይህንን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑን ኮሚቴው ገምግሟል። ሽብርተኞችን በመደምሰስ የሕግ ማስከበር እርምጃው ከዚህ ቀደም የጸጥታ ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንዲቀጥል ስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል። በአሁኑ ሰዓት ስራ አስፈጻሚ ኮሚቴው በተዛማጅና ሌሎች ሀገራዊ ጉዳዮች ላይ እየተወያየ እንደሚገኝ ከፓርቲው የተገኘ መረጃ ያመላክታል። የባህር ዳር ከተማ አስተዳደር የሀገራቸውንና የሕዝባቸውን ሉዓላዊነት ለማስጠበቅ ሲሉ በህልውና ዘመቻው በግንባር ተሰልፈው ለተሰው ጀግኖች ቤተሰቦች የሚሰሩበት የገበያ ቦታ አስረከበ። የባህር ዳር ከተማ አስተዳደር ከንቲባ ኮሚቴ ለሀገራቸውና ለሕዝባቸው ሲሉ አሸባሪውን የትግራይ ወራሪ ቡድን ሲፋለሙ መስዋዕትነት ለከፈሉ ጀግኖች ቤተሰቦች ሰርተው ቤተሰባቸውን የሚያስተዳድሩበት የገበያ ቦታ ቅድሚያ እንዲሰጣቸው መወሰኑ ይታወሳል። ከከተማ አስተዳደሩ ለ14 የጀግኖች ሰማዕታት ቤተሰቦች ራሳቸው መደጎም እንዲችሉ የመስሪያ ገበያ ቦታ በባህር ዳር ከተማ አስተዳደር አገልግሎት አቅርቦት ዘርፍ በኩል ተሰጥቷቸዋል። የጀግኖችን ቤተሰቦች ለመደገፍ ከህብረተሰቡና ከባለ ሀብቶች ጋር በመሆን ሲሰራ መቆየቱን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በማህበራዊ ትስስር ገጻቸው አስታውቀዋል። ዶክተር ድረስ በህልውና ዘመቻው ለተሰው ጀግኖች ቤተሰቦቻቸውን መጠየቅ፣ ማደራጀትና ከጎናቸው መሆን የሁሉም ኃላፊነት ነው ሲሉ ገልጸዋል። ሰላም ሚኒስቴር ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር ሀገር አቀፍ የሰላም ጉባኤ እያካሄደ ነው። ሀገር አቀፍ የሰላም ጉባኤው ሃይማኖት ለሰላም በሚል ርዕስ የሰላም ሚኒስቴር ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር ሀገር አቀፍ የሰላም ጉባኤ በአዲስ አበባ እያካሄደ ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ሰሞኑን በምዕራብ ወለጋ በደረሰው ጥቃት ሕይወታቸውን ባጡ ኢትዮጵያውያን የተሰማቸውን ጥልቅ ሐዘን ገልጸዋል። ለወዳጅ ዘመዶቻቸውም መጽናናትን ተመኝተዋል። ለዜጎች ሞት ምክንያት የሆኑ ሁሉ በሕግ ሊዳኙ እንደሚገባም ገልጸዋል። ጽንፈኞች ሃይማኖትን ሽፋን በማድረግ ጥላቻና መከፋፈልን የሚያራምዱ ኃይሎችን እናወግዛለን ብለዋል። የሰላም ሚኒስተር ብናልፍ አንዱዓለም እንደተናገሩት ሰሞኑን በምዕራብ ወለጋ በንጹሐን ወገኖች ላይ ጭፍጨፋ መፈጸሙ አሳዛኝ መሆኑን ገልጸዋል። ድርጊቱም ኢሰብአዊ ነው ብለዋል። ማንኛውም ወንጀለኛ ለጥፋቱ ተመጣጣኝ እርምጃ በመንግስት መወሰድ እንዳለበትም አሳስበዋል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ከጥቃት የተረፉ አማራዎች አሁንም ስጋት ላይ እንደሆኑ ተናገሩ። ከሰሞኑ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በርካታ የአማራ ተወላጆች ማንነትን ባነጣጠረ መልኩ የጥቃት ሰለባ ሆነው የሕይወት መስዋዕትነት፣ የአካል ጉዳትና የንብረት ውድመት ደርሶባቸዋል። በማንነት ላይ ያነጣጠሩ ጥቃቶች በተደጋጋሚ እየተፈጸሙ መሆኑን የገለጹት ነዋሪዎቹ ችግሩን በዘላቂነት ለመፍታት እየተደረገ ያለው ጥረት ዝቅተኛ መሆኑን ለአማራ ሚዲያ ኮርፖሬሽን ተናግረዋል። ከጥቃቱ የተረፉ ነዋሪዎች ለአማራ ሚዲያ ኮርፖሬሽን በስልክ እንደተናገሩት አሁንም ቢሆን ስጋቱን ለመቀነስ የደረሰ በቂ የጸጥታ አካል የለም ብለዋል። የተከሰተውም ማንነትን ያነጣጠረ የግፍ ጭፍጨፋም ለማስቆም የሚከላከል የመንግስት መዋቅር እንዳልነበር ነው ከጥቃቱ የተረፉ ነዋሪዎች የገለጹት። ነዋሪዎች አሁን ላይ የጸጥታ አካል መግባት ቢጀምርም ሁሉንም የጥቃቱ አካባቢዎች ከስጋት ነፃ ለማድረግ በቂ አይደለም ብለዋል። የጥቃቱ ሰለባዎች የቤተሰቦቻቸውን ሐዘን ከመወጣት ይልቅ አሁንም ድረስ በየጫካው ተጠልለው የመንግስትን ድጋፍ እየተጠባበቁ እንደሆነም ገልጸዋል። ቤተሰቦቻቸውም በግፍ አጥተው ንብረታቸው ወድሞና ቤታቸው ተቃጥሎ በጫካ የተጠለሉ ነዋሪዎች የዕለት ደራሽ ምግብና ቁሳቁስ አስፈላጊ ቢሆንም መጀመሪያ ሕይወታችን እንዲተርፍ መንግስት ይድረስልን ሲሉ ጠይቀዋል። የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ኃይሉ አዱኛ በጉዳዩ ዙሪያ ለመነጋገር በእጅ ስልካቸው ላይ በተደጋጋሚ ብንደውልም ስልክ አያነሱም። የእርሳቸው ምክትል የሆኑት አቶ ሙሳ ሸኮም ከስራ ውጭ እንደሆኑ ነግረውናል።
በመጨረሻም ከውጭ የካናዳ የሕዝብ እንደራሴዎች ለደህንነታቸው ስለሰጉ የፖሊስ መጥሪያ ቁልፍ ተሰጣቸው። የካናዳ የሕዝብ እንደራሴዎች ፖሊስ በአፋጣኝ እንዲጠሩ የሚያስችላቸው የድንገተኛ ጊዜ ቁልፍ ተሰጥቷቸዋል። የሕዝብ እንደራሴዎች ከፍተኛ ማስፈራራት፣ ማንጓጠጥ እንዲሁም ደግሞ ዛቻ እየደረሰባቸው ስለሆነ ነው ቁልፉ ያስፈልጋቸው ተብሏል። የሕዝብ ደህንነት ሚኒስትሩ ማርኮ ሜንዲቺኖ እንዳሉት እሳቸውም የግድያ ዛቻ ደርሷቸዋል። በበይነ መረብ የምናየው ጥላቻ ትርክት እጅግ አስጊ ነው ብለዋል ሚኒስተሩ። የካናዳ የሕዝብ እንደራሴዎች በየመንገዱ ዛቻ ይደርስባቸዋል። አምና ጠቅላይ ሚኒስትር ጀስቲን ትሩዶ ላይ ድንጋይ እንደተወረወረባቸውም ይታወሳል። የደህንነት ሚኒስትሩ ባለፈው ወር የመሳሪያ ቁጥጥርን የሚያጠብቅ ሕግ ካስተዋወቁ በኋላ ነበር ማስፈራሪያው የደረሳቸው። ስለዚህም ፖለቲከኞች ደህንነታቸው እንዲጠበቅ ሲባል ፖሊስ በፍጥነት እንዲጠሩ አሰራር ተዘርግቶላቸዋል። የሕዝብ እንደራሴዎች ቤታቸው ውስጥ የደህንነት ካሜራ እንዲገጥሙ ይደረጋል። ጥቃት ቢሰነዘርባቸውም እንዴት ራሳቸውን መከላከል እንደሚችሉ ስልጠና ይሰጣቸዋል። ሰዎች ለግብግብ ሳይጋበዙ ወይም እንገድላቸዋለን ብለው ሳይዝቱብን በማንኛውም ጉዳይ ላይ ምክክር ማድረግ መቻል አለብን ብለዋል የደህንነት ሚኒስትሩ። ዘገባው የቢቢሲ ነው። የተከበራችሁ ተከታታዮቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ያደረስነው የሰዓቱ የኦንላይን ዜናዎቻችን እኒህ ነበሩ። ከዜናዎቹ ጋር አሜና ዳባራገው ነበርኩ። ሰላም ለእናንተ ይሁን።